እኔ አራራ ቲቪ ነው ማገለግል። የነቀምት ልጅ ነኝ።
አራራ።
አራራ ቲቪ መሰረት ታዬ ጋር ማለት ነው። የአክስቴ ልጅ ነው እሱ። እና ራጂ ሲንገለ እያለ ቅድም ሲሰብክ ነበር። እሱ ወንድሜ ነው። ራጂ ደሴ በቆጁ ወንድሜ ነው። ቻናል አላቸው።
ወደ 2 ሚሊዮን ከምናምን ነው እዳ የገባብኝ።
የሆነ ቦታ ተጸልዮልኝ ደም 3 ቀን ደማኝ እንጂ አልተወኝም። አንተ እንደ ጸለይክ ደሙም ቆመ፣ ምንም የለም። እንደ ሴት፣ አዎ፣ እንደ ሴት ወር አበባ ደም ይፈሰኝ ነበር። አልቻልኩም። ይሄንን አንተ ቁጭ አልክ፣ ተነሳ አልከኝ። ቁጭ ብዬ ስነሳ ጠፋ። በኦሮምኛ ነው እኔ ማገለግለውና ያን ቃል በኦሮምኛ ፈልጌ ያነበዋለሁ። አዲስ መልእክት ነው። በእርግጥ መልእክቱ ልክ ነው። አሜሪካ አሜሪካ እያለኝ ጌታ ፓስፖርት ጀምር ያለውና አዲስ መንገድ ያልከው ልክ ነው። ይኸው ደረሰኙን ይዣለሁ ከፍዬ
ክብር ስጡ ለኢየሱስ።
እኔ አራራ ቲቪ ነው ማገለግል። የነቀምት ልጅ ነኝ።
አራራ።
አራራ ቲቪ መሰረት ታዬ ጋር ማለት ነው። የአክስቴ ልጅ ነው እሱ። እና ራጂ ሲንገለ እያለ ቅድም ሲሰብክ ነበር። እሱ ወንድሜ ነው። ራጂ ደሴ በቆጁ ወንድሜ ነው። ቻናል አላቸው። ጌታ መልካም ነው።
አሜን።
እኔ ምንም የለኝም ከጌታ ውጪ። ባሌ ሮቤላ church ነበር ያቃጠሉብኝ። Father ቄስ ነው፣ አሜሪካ ነው የሚኖረው። ምንም የለኝም ከክርስቶስ ውጭ። እዚህ ድንገት ነው፣ ዛሬም ድንገት ነው የመጣሁትና እዚህ ኩየራ አድሬ ድንገት ትውስ ስለኝ መጣሁ። ኪንታሮት ካስታወስክ እዚህ ጋር እንደውም ወንበር ላይ ቁጭ ብለህ ና ተቀመጥ ብቻ ነው ያልከኝ።
ትክክል።
አስታወሳችሁ? እዚህ ጋር አላቅም እኔ እና አላቅም። በቲክቶክ እና በፌስቡክ እከታተላለሁ እንጂ አላቅም። ቲክቶክ ላይ ሁሌ ስምህንም አላቅም። የእሱ አምላክ ፈውሰኝ ነው የምለው።
ክብር አምጡ እስቲ ለኢየሱስ።
ለምን መሰለ በጣም ነው የወደድኩ። ለምን እኔ በዘረኝነት ምድር ለምን የኦሮሞ ነኝ፣ ግን የክርስቶስ ዘር ነኝና በጣም ነው የምወድህ። ለምን አራራ አሁን አጥንት አዲስ አጥንት ያስገባል። በጣም ጸልዮልኛል። መንፈሳዊ አባቴ ነው። 40 ቀን ቅርብ ጊዜ ነው ምሽግ የወጣሁት። ጸልዮልኛል። እኔ ጋ እንኳን የተቆረጠ ይፈወሳል፣ ግን አልቻልኩም። ይሄንን አንተ ቁጭ አልክ፣ ተነሳ አልከኝ። ቁጭ ብዬ ስነሳ ጠፋ እና
ክብር ስጡ ለኢየሱስ። ከዚህ በላይ አሜን አሜን።
ሰማያዊ አክሊል ዓለም አቀፍ church plant አድርጌያለሁ እና ነቢ ዳዊት ነኝ እና ከዛ የሆነ ቦታ ተጸልዮልኝ ደም 3 ቀን ደማኝ እንጂ አልተወኝም። አንተ እንደ ጸለይክ ደሙም ቆመ፣ ምንም የለም። እንደ ሴት፣ አዎ፣ እንደ ሴት ወር አበባ ደም ይፈሰኝ ነበር። ከዛ ትንሽ ምልክት አለችና ዛሬ ራሱ በቲክቶክ አይቼ እንትን ያሳክከኛል፣ በጣም ነው የሚያሳክከኝና ጣቴን እያስገባው ነው የማከው። ከዛ ይሄ የጥርስ ሳሙና አስገብቼ ዛሬ ራሱ አጠብኩ። ትንሽ ምልክት አለ። ጨጓራ፣ ኪንታሮት እና የሽንት ቱቦ ነው የጸለይክልኝ ካስታወስክ። ሽንት መቆጣጠር አልችልም፣ ያቃጥለኛል፣ ስሩን ይቆርጠኛል፣ ፈሳሽ ዝም ብሎ ይወጣል። አላገባውም፣ ዝም ብሎ ፈሳሽ ይወጣል። ከዛን አንተ ማግባትም አችልም፣ የዘር ፍሬም አይሰራም ነው ያለኝ ሐኪም። እኔ ደግሞ በሐኪም አላምንም፣ አገልጋይም ስለሆንኩ አላምንም እና በሽታ ሌላ ምንም አላቅም። ይሄ ቅርብ ጊዜ ነው የመጣብኝ፣ ድንገት የመጣ ነገር ነው። ሲሄድ ነው እየተሻሸ የሚያቃጥለኝ። ይሄ ክንታሮቱ በጣም አሳቃይ፣ ጨጓራው ደግሞ ትንሽ ስቃም ሶዴን ይነፋኝ፣ ወደ ጉሮሮ ይመጣል። አሁን አባብ እንዳልከው ወደ ጉሮሮ ይመጣል። የሆነ ጊዜ ሐዋሳ መድኃኒት አገልጋዮች አብልተውኛል። እሱ ይሆን እንዲህ ይላለሁ። ጨጓሬ ደግሞ ከጾም ጸሎት የበዛ ተልጦ ነው። ቀጥታ ትናገራለህ፣ word ነው ይፈጽማል። እሱ ነው ማምነው እኔ እና በጣም በጣም እግዚአብሔር እስከ ዓለም ዳርቻ እያዞራል አቀናለሁ። በጣም ያንተ ቃል ጠበይ ነው፣ እውነት ነው፣ አይቻልም። ሕዝቅኤል 33 ላይ ምን ይላል? ሕዝቅኤል 33 ላይ በሸለቆ መሃል አኖረኝና በእነኛ አጥንቶች ላይ ትንቢትን ተናገር አለኛል። ከዛ በአጥንቶች በደረቀ አጥንት እኮ ነው። ከዛን ትንቢትን ተናገረ፣ አጥንቶቹ ተገጣጠሙ ይላል። ንፋስን ጠራ፣ ስጋም ለበሱ፣ ተራመዱ ይላል። የሞተ ነገር ነው አይደለም የተራመደው። እስራኤሎች በመንፈስ ስለደከሙ ነው። ምስጢሩ ለሱ ይገባል እና የተናገረው በሌላ አካል ለብሷል። አዲስ መንገድ አለ። አሁን እንኳን ትላንት ነው እኔ ከአዲስ አበባ ደረሰኙን የወሰድኩት 27 ሺህ ብር ፓስፖርት አስቸኳይ አውጣው ብለኝ አውጥቻለሁ። ከዛን ዝዋይ ላይ እዚህ ለመሰከር ስመጣ ሞባይል ሁለት ሻንጣ አደራ ሰጥቼ ከለከሉኝ። ጌታ አንተ ትችላለህ፣ እኔ አልቀርም ብርም ባይኖረኝ ብዬ በፊት ልዩ ኃይል ስለሆንኩ ለእነሱ ደወልኩና ተሳፍሬ እስከዚህ መጣሁ። ሳልመሰክር ልሄድ አልፈልግም። Busy ስለሆንኩ ነው እንጂ በጣም ነው የምወድህ። ቲክቶክ ላይ ጸልዬ ማለት ነው ጌታ ምስክሬ፣ ቲክቶክ ላይ ጸልዬ እህቴ ኦርቶዶክስ ናቸው፣ father ቄስ ነው፣ እኔም ዲያቆንም። እህቴ ከሞት አፋፍ ድና አሁን አሜሪካ ናት። በጣም በአንተ ጸሎት እኛ ተባርክ። ቤተሰባችን በሙሉ አሜሪካ ናቸው። እኔ ብቻ ኢትዮጵያ ያለሁት አይወዱኝም። በአንተ ጸሎት ነው የተባረኩ። አሜን ይላሉ።
በቲክቶክ ሳሳያቸው አሜን፣ ሌሎቹን አሜን አይልም። ለምን እንደሆነ እንጃ። Father በጣም ነው አሜን የሚለው፣ በጣም ነው የሚወድ፣ ይከታተልሃል። ባሌ ሮቤ ላይ ፋብሪካ አለው እሱ። ነቀምት ደግሞ የቡና ፋብሪካ አለው። በእውነት ነው። እግዚአብሔር ከረዳኝ ጌታን ከተቀበለ ራእይን እንዲደግፍ እስከዚህ አመጣዋለሁ እኔ።
ክብር ለእግዚአብሔር ይሁን። ጌታ መልካም አይደል? እግዚአብሔር መልካም ነው። እባክና በዛ በኩል አንተ ትነካለህ፣ በዚህ በኩል ያው አገልጋዮች ከኋላ ቢትሆንም ችግር የለውም። አሁን እነዚህ ምንም አይነት ሳይኖች ምልክቶች እስከማይቀሩ ድረስ በእውነት
አሜን በኢየሱስ። አሜን በኢየሱስ።
ከእያንዳንዱ ነገሮች ምንም ምንም ሳይቀር በኢየሱስም ፈውስን አጸናው።
አሜን። አሜን። አሜን።
በእውነት በኢየሱስም አጸናው።
አሜን። አሜን።
ጸና፣ ጸና።
አሜን። አሜን።
ተባረክ፣ ተባረክ።
አሜን።
እኔ አንድ ሁለት ጊዜ እልልታ ላቅልጥ።
Please ለኢየሱስ ለኢየሱስ ይጨምር፣ ለኢየሱስ ይጨምር።
የእግዚአብሔር
አሜን፣
ያስለቀሰውን እንደዚህ አናቱ ላይ ቆሞ ማስለቀስ ነው።
አሜን፣ አሜን፣ አሜን።
ሃሌሉያ! ፊቲ ቦታ ነው የመጣ ነው። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ሰው ነው የሆነልኝ። ይሄ ሁሉ ችግር የመጣብኝ በዚህ ልጅ በኩል ነው። በዚህ ልጅ ብላቴናዬ ነው እና ወደ 2 ሚሊዮን ከምናምን ነው እዳ የገባብኝ። አናቅም፣ ቤተሰብ አያቅም። በነገራችን ላይ ቤተሰብ አያቅም። ልጁ ይቀበል ነበር ሰው ከዚህ፣ እሱ ያለው ውጭ ሀገር ነው እና አጋጣሚ በሱ ላይ ደግሞ የገባው ቪዛ በ40,000 ብር ላይ እያለ ወደ 17 ልጆች ቪዛ በ40,000 ብር ሂሳብ ልክ እሱ ያን ገንዘብ እንደተቀበለ ቪዛው መንግስት እንዴት እንደሆነ አድርጎ በ100,000 ብር አስገባ። ሲያስገባ በእያንዳንዱ ልጆች ላይ 60 60 ሺህ ብር negative ውስጥ ገባ። ለእኛ አይነግረንም፣ ይሄንን ይጨነቃሉ ብሎ እኛ የምናውቀው ነገር የለም። እና እነዚህ ሰዎችም ሲሄዱ እኛን ያማከሩት ነገር እንደገና እናንተ እጃችሁ አለ ወይ ይሄን ገንዘብ እናስገባ ብሎ ያሉት ነገር ምንም እኛ እነማን እንደሆኑ ከየት እንደመጡ ምን ማን እንደሆኑ የምናውቀው ነገር የለም። እና ልጆቹ ከሌላ ሀገር ነበር ሲሄዱ የነበሩት፣ እኛ ደግሞ እዚህ ሀገር ነው ያለ ነው። እና በዚህ አጋጣሚ ልጁ ስልኩን ይዘጋባቸዋል። ልጁ ስልኩን ሲዘጋባቸው ቤተሰብ እያጠያየቁ መጡና በእናንተ ልጅ በኩል እንደዚህ አይነት እንትን ገብቷል እና እኔ አላወኩም። በእኔ ላይ በእኔ በ100,000 ብር ነው የገባብኝ እና እኔ ደግሞ ለቤት ሻይ ቡና በይ ብሎ የሰጠኝ ነው የመሰለኝ፣ አላወኩም። በአንቺ ላይ 100,000 ብር አስገብተን፣ ጊዜን ለመቆጠብ ቶሎ ቶሎ ነው የምናገረው። 100,000 ብር አስገብቻለሁ አለ። እሺ ቤት እንደ ቆየሁኝ። በዛችው ደቂቃ ደግሞ እኔ ወደ ማሳጅ account ገልብጭ አለኝ። ለካ ከወንድሜ ወደ ወንድሜ ነው የተገለበጠው። ወንድሜ ጋር ነው ይሄ ገንዘብ ወደ 2 ሚሊዮን ከምናምን የገባው። ሰዎቹ ቀጥታ ልጁን ሊገሉት መጡ። ልጁ እንግዲህ በብሔር ወላይታ ነው፣ እነዛ ደግሞ ሀዲያ ናቸው። ታውቃላችሁ እንግዲህ እዛ አካባቢ ያለውን ልጁን ሊገሉት መጡ። እኔ በቃ ምን ውስጥ ልግባ? ወንድሜ ወንድሜ ነው፣ አባትም አያውቅም። እኔ ነኝ ይሄንንም ከቤተሰብ ጋር እንትን ያልኩት የሰማሁት። በዛ ጦርነት ውስጥ እያለን ቤተሰብ ሁሉ በለቅሶ ላይ እያለ ግራ ሲገባኝ ወደዚህ መጣው። አስታውሳችሁ እንደሆነ ቅጠል ነው ይዤ የመጣሁት ቀንጥሼ። እግዚአብሔር ያያል። ኢየሱስ ለዘላለም ጌታ ነው።
ሃሌሉያ።
ባለቤቴ እና ተደብቋል ምስጢሩ ከሱ ያውቃል። በቃ እኔ ከሆነ አለ አንድ ቀን ከሆነ ምንም ማድረግ አይቻልም። ቤቱ ያለሽበት ይሸጥና አንቺ ያመጣ በአንቺ በኩል የመጣ ጦስ ነው ይሸጥና ይከፈል ከነ ልጆችሽ ጎዳና ትወጫለሽ ነው ያለኝ። እሱ በቃ የሆነ ጭንቅ ምናምን አይችል ሰው ነው በባህሪው። አባ ይሳ እግዚአብሔር ይጨምራል ስል ጭራሽ ቤቴን አሽጦ ሴጣን ጎዳና ሲያስወጣኝ ጸጥ ይላል ብዬ ተናወጥኩኝ፣ በጣም ተናወጥኩኝ። የእግዚአብሔር ሰው ቃል አውቃ ላሳጥርና ቃል አወጣልኝ። እሱ ካወጣ ሰዓት ጀምሮ የ1,100,000 ብር ጥያቄ ተፈታ። አመስግኑልኝ፣ አመስግኑልኝ። ኢየሱስ ለዘላለም ጌታ ነው።
ለኢየሱስ ከዚህም በላይ ሃሌሉያ።
አመስግኑልኝ። ወዲያው ወዲያው ኢየሱስ ለዘላለም ጌታ ነው።
ከዚህ በላይ እልልታ ለኢየሱስ ይገባዋል። በእውነት ሃሌሉያ።
ኢየሱስ ጌታ ነው።
መስክሪ መጥተሽ።
ሃሌሉያ።
ተባረኪ።
ይባረክ።